ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ተወዳጆችና እንቁዎቹን ዩቲዩበሮች ሀይሚዬና ብሩኬን ይዤላችሁ ከች ብያለሁ። እንደምታውቁት እንግዲህ ሰሞኑን ኃይለኛ ፈታኝ prank እየተደራረጉ ነው። በጣም የሚፈትን፣ ህይወታቸውን የሚፈትን prank ነው እና እሱንም ደግሞ እየተዋጡት ነው ያሉት ብዬ አስባለሁ። ሀይሚ ጋም ስትሄዱ ብሩኬ ጋም ስትሄዱ በጣም ከባድ prank ነው። የእውነት ነው፣ prank ይባላል እንጂ እውነት የሆነ በቃ ፈታኝ ነው ፈታኝ። እና ያው ዛሬ እንግዲህ community ላይ ብሩኬ ያስቀመጠው ነገር አለ እና ምንድን ነው ያለው? በህይወታችን ትልቅ ቦታ የምንሰጣቸውን ሰዎች ማጣት አንፈልግም ብሏል። ስለዚህ ሀይሚዬ በህይወቴ ውስጥ በጣም ትልቅ ቦታ እሰጣታለሁ። ትልቅ በቃ እንዴት ዙፋን ነገር እንደ ምንድን ነው የሚባለው? በእናታችሁ እንደዛ አይነት እቃ ሰጥቻታለሁ፣ ሰፋ ያለ ቦታ እና ላጣት አልፈልግም። ካለ ሀይሚዬ እኔ ምንም ነገር የለኝም። አንደኛ ያው እናቱ ናቸው እናቱ፣ ከዛ በታች ግን ሀይሚዬ ብሏል። እንግዲህ ከዚህ በፊትም ሲናገር ነበር። ከፈጣሪ በታች እናቴ ናት፣ ከእናቴ በታች ደግሞ ሀይሚም ናት ብለዋል። እና እንግዲህ ያው እየተንደረደሩ ነው። ፎንቃ የሚባለውም ነገር በደንብ እየገባላቸው ነው። በደንብ ያስታውቃሉ። በቃ ካለው ነገር መረዳት እንችላለን። ግን ግልጽ አድርገው ለማውጣት ይፋ ለማድረግ የሆነ የሚያስፈራቸው ነገር አለ። የኔ ምርጦች በጣም የፈሩት ነገር አለ። በእርግጥ ያው ልጅነትም ስላለ ይመስለኛል። ግን ሁለቱም ጋር የምታዩት ነገር አንገብጋቢ የፍቅር እንትን ነው ያላቸው፣ በቃ የፍቅር እይታ ማለት ነው። እና እንግዲህ ይፋ ብታደርጉት ደስ ይለናል። ምክንያቱም ፍቅረኛሞች አይደሉም ከተባለ ሀይሚም ሌላ ፈላጊ ሊኖራት ይችላል፣ ብሩኬም እንደዛው ሌላ ፈላጊ ሊኖርህ ይችላል። ግን ያለውን ነገር ግልጽ አድርጋችሁ ይፋ ብታደርጉልን አሪፍ ነው። Already እኛ አውቀናል። በቃ የሆነ አይናችሁ ይለያል እኮ፣ ብሩኬም አይንህ ይስለመለማል፣ ሀይሚም ስንሄድ ወደ እሷ ደግሞ እይታችን አይኗ ስልምልምልምልምልም ነው የሚለው ስለ ብሩኬ ስታወራ እና ነገር ግን ያው ለመናገር የፈሩት ነገር አለ። መፍራት የለባችሁም። ፍቅር ማለት ነጭ ወረቀት ነው። በቃ ነጭ ወረቀት ሀሳባችሁን፣ ፍላጎታችሁን፣ ሁሉ ነገራችሁን እንዴት ነው ግልጽ አድርጋችሁ መነጋገር አለባችሁ። ለምሳሌ ሀይሚ ብሩኬን የምታፈቅሪ ከሆነ እያፈቀርሹ ግን ለመናገር ጸጥ ብለሽ ውስጥሽን መጉዳት የለብሽም። ብሩኬም ደግሞ ሀይሚን የምታፈቅራት ከሆነ በቃ ላለመናገር ብለህ ግን ስሜትህን መጉዳት የለብህም ብዬ ነው የማስበው። ከመናገር ብዙ ነገር ይገኛል። ብዙ ነገር በእርግጥ ያው በፍቅርም ብቻ ሳይሆን በስራም ይሁን በብዙ ነገሮች በቃ መስራት እየቻልን ወይንም ደግሞ በቃ የሆነ ነገር ማድረግ እየቻልን ግን ለመናገር እንፈራለን እና ብዙ ነገሮች እያመልጡናል። ስለዚህ መሞከር ጥሩ ነው ብዬ ነው የማስበው። ባይሳካ እንኳስ ሞክራችሁት ቢቀር ጥሩ ነው። ስለዚህ ማለት ነው ብሩኬም ሀይሚዬም ግልጽ ብታደርጉልን አሪፍ ነው ብለን እናስባለን። ከምትሽኮረመሙብን እንዴ ምንድን ነው? ከዛ በኋላ እኛም ነፃ ሆነን በደንብ እናወራለን። እኔ አሁን ነፃ ሆኜ አይደለም ስለ እናንተ ፍቅር የማወራው፣ ናቸው አይደሉም፣ ናቸው አይደሉም እያልኩ፣ ምክንያቱም አሁን ስለ ሩታና ስለ አብርሽ ደረቴን ነፍቼ ማውራት እችላለሁ፣ ፍቅሩ የእውነት ስለሆነ ማለት ነው። ግን የእናንተ ደግሞ ራሳችሁ ስለምታወዛግቡን አይደል፣ አንዴ አይደለንም ፍቅረኛሞች ስላላችሁ፣ አንዴ ደግሞ የሆነ አለ አይደለ በቃ ስትተሻሹ እናያለን እና በቃ ግልጽ አድርጉልን የምላችሁ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማደንቃችሁ። በጣም የምትወደዱ እንቁ ልጆች ናችሁ ሁለታችሁም ማለት ነው። በቃ ሀይሚዬም smart ናት፣ ብሩኬም ደግሞ እንደዛው በቃ ስርዓት ያላቸው ደስ የሚሉ በቃ የሚሰሩት ስራ የፈጠራ ስራቸው በቃ ፈጥረው prank እንኳ ሲያደርጉ እንዴት ነው በጣም የሚያሳምን prank ነው የሚደራረጉት እና በጣም ደስ የሚል። የእነሱ ደግሞ ምንድን ነው እዛው prank ያደርጋሉ፣ እዛው ይጨርሱታል። በቃ ይሄ በጣም ውዝግብግብግብግብ ያለ prank አይደለም እስካሁን የማየው ነገር ማለት ነው። እንደውም እና አብርሽ ጋር ከሄዳችሁ የእነ አብርሽ prank በጣም ይራዘምና የሰውንም ልብ ይሰብራል የእነሱ prank ማለት ነው። ሀይሚና ብሩኬ ጋር ስትመጡ እዛው በዛ ነው ብድር ይመላለሳሉ። ሀይሚን ብሩኬ ካስለቀሳ ዛሬ በ prank እሷ ነገ ብድሯን ትመልሳለች። ከዛ በቃ ያው prank ነው prank ነው ይባላል እና ምርጥ ስራ ነው የሚሰሩት። እኔ አደንቃቸዋለሁ ሁለቱንም። በጣም ጎበዝ ልጆች ናቸው፣ ልናበረታታቸው ይገባል። ሀይሚዬ ደግሞ ቅመሟ በቅርብ 100,000 እንግዲህ ትገባለች። ሁሉም 100,000 ገብተዋል። እሷ ብቻ ናት የቀረችው። ሌላ ማንም 100,000 ያልገባው ከነሱ ውስጥ አሉ። ግን እነ ማነው ስሙ ይሄ ጥሩልኝ፣ ባለፈው prank ያደረጋቸው ስሙ ማነው? እና አብርሽን ማለት ነው ሀሰን። ሀሰን ያው ገና ጀማሪ ነው፣ ግን አሪፍ እየሄደ ነው። በጣም ጥሩ እየሄደ ነው። የብሩኬም ወንድም እንደዛው አሪፍ እየሄደ ነው። ይተጋገዛሉ። የሚተጋገዙት ነገር የሚተባበሩት ነገር ደግሞ ደስ ይላል። ሁሉም በቃ አብሮነት አላቸው፣ አንድነት አላቸው። በጣም ደስ ይላሉ። ፍቅራቸው አለ አይደለ? በቃ አንዱ ለአንዱ ለማሳደግ የሚሯሯጡት ነገር በጣም ቆንጆ ነው። በርቱ፣ ጠንክሩ። የቡታጅራ ዩቲዩበሮች አሁን እንግዲህ record ሰብረዋል። በነገራችን ላይ ታውቃላችሁ አታውቁም? ይሄንን record እንደሰበሩ የቡታጅራ ዩቲዩበሮች በዩቲዩብ አንደኛ ተብለዋል። በንግድም አንደኛ ናቸው ጉራጌዎች። ጉራጌ ለስራ እንጂ ለወሬ ጊዜ የለውም የሚባለው እውነት ነው። እውነት ነው የሚባለውን ነው ደግሞ የነገርኳችሁ። ወደ ብሄር እንዳትወስዱብኝ አደራችሁን። ደግሞ ግን ጉራጌዎች በጣም ጎበዝ ጠንካሮች ናቸው ይባላል እና ግን እያሳዩ ነው። አሁንም ቢሆን ዩቲዩቡን ቀጥ አድርገው በአንደኝነት እየመሩ ያሉት እነሱ ናቸው፣ የቡታጅራ ዩቲዩበሮች ማለት ነው። እንደውም መንግስት ማለት ነው አበበች አዳኔ አንድ ኮንዶሚኒየም ቤት መሸለም አለባቸው፣ የጋራ ማለት ነው። ለእያንዳንዳቸው ሳይሆን የጋራ ለቡታጅራ ዩቲዩበሮች መሸለም አለባቸው። የአመቱ ምርጥ ዩቲዩበሮች ተብለው በራሳቸው idea የሚንቀሳቀሱ፣ ማንንም የማይለምኑ፣ ማንንም የማያስቸግሩ። በአሁን ሰዓት እኮ ስንት ማንጅራት መቻል አይደለ እንዴ ስራ መስራት አቅቶት እና መሸለም አለባቸው። ይሄን ነገር ቆይ እንነጋገርበታለን። ለማንኛውም ደህና ሁኑ የኔ ምርጦች፣ እወዳችኋለሁ።